ዛሬ የምንካፈለውን ቃል እንነሳና መጽሐፍ ቅዱሳችንን የማርቆስ ወንጌል ላይ እናወጣለን። ማርቆስ ወንጌል ላይ፣ የማርቆስ ወንጌል ምዕራፍ 1 ላይ ነው የምናወጣው። እግዚአብሔር አምላክ የተመሰገነ ይሁን። የማርቆስ ወንጌል ምዕራፍ 1 ላይ ነው የማነበው። በጌታ በኢየሱስ ክርስቶስ ስም ከቁጥር 35 ጀምሮ ያለውን ቃል ነው የማነበው። ማለዳም ተነስቶ ገና ሌሊት ሳለ ወጣ፣ ወደ ምድረ በዳም ሄዶ በዚያ ጸለየ። ስምዖንና ከእርሱ ጋር የነበሩትም ገስግሰው ተከተሉት። ባገኙትም ጊዜ ሁሉ ይፈልጉሃል አሉት። የምፈልገው ቃል ይሄ ነው። ሁሉ ይፈልጉሃል አሉት። እርሱም በዚያ ደግሞ ልሰብክ ወደ ሌላ ስፍራ በቅርብ ወዳሉ መንደሮች እንሂድ፣ ስለዚህ ወጥቻለሁና አላቸው። በምኵራባቸውም እየሰበከ አጋንንትንም እያወጣ ወደ ገሊላ ሁሉ ወጣ ይላል። ሁሉ ይፈልጉሃል። የተፈላጊነት ሞገስ ምንጭ ኢየሱስ ክርስቶስ። ሁሉ ኢየሱስ ክርስቶስን የሚፈልገው የሞገሱ ተፈላጊነት በላዩ ላይ ከማንም በተለየ በላዩ ላይ አለ። ሕፃናት ይፈልጉታል፣ አዋቂዎች ይፈልጉታል፣ ባለጠጎች ይፈልጉታል፣ ድሆች ይፈልጉታል። ለሁሉ የሚሆን ነገር ስላለው፣ የተፈላጊነት ሞገስ በላዩ ላይ ስላለ፣ የተፈላጊነት ሞገስ ቅባት በላዩ ላይ ስላለ። አሜን። ባለፈው ሳምንት የተሰሚነትን ሞገስ ምስጢር ተነጋግረናል። ዛሬ ደግሞ የተፈላጊነትን ሞገስ፣ በሞገስ ውስጥ አራት በረከቶች እንዳሉ ተነጋግረናል። ተፈላጊነት፣ ተሰሚነት፣ ተወዳጅነትና ተደማጭነት። እነኚህን አራቱን በረከቶች የተሸከመ ሚስጥር ነው ሞገስ። እና እነኚህ ደግሞ አራቱም በኢየሱስ ክርስቶስ ላይ በስጋ ወራት በላዩ ላይ ነበሩ። ይሄንን ነው ለቤተ ክርስቲያኑ ያካፈለው ኢየሱስ ክርስቶስ። ይሄንን ነው ለቤተ ክርስቲያኑ ላይ ያፈሰሰው። በቅዱሳን በረከት ውስጥ ያፈሰሰው ይሄንን ረድኤት ነው ኢየሱስ ክርስቶስ። ስለዚህ አሁን ባነበብኩት ክፍል ላይ ማለዳ ተነስቶ ሲወጣ እዛ ቦታ ላይ ትልቅ በረከት አይተዋል። ህዝቡ ተሰብስቧል፣ ተከማችቷል። አሁንም እንደገና እሱን ይፈልጉታል። እሱ ግን ገስግሶ ወደ ምድረ በዳ ሄዶ መጸለይ ጀመረ። እነ ጴጥሮስ መጡ ተከትለውት ገስግሰው። መጽሐፍ ቅዱስ እንደዚህ ነው የሚለው፣ ገስግሰው ተከተሉት። ገስግሰው ከተከተሉት በኋላ ምን አሉት? አንድ ቃል ተናገሩ። የሚገርም ቃል፣ ሁሉ ይፈልጉሃል። ለምን? ለሁሉ የሚሆን ነገር ስላለው፣ ለሁሉ ነፍስ እንቆቅልሽ መፍቻ ስላለው፣ የሁሉን እንባ ማበስ የሚችል መለኮታዊ በረከት ስላለው፣ ስለተሸከመ፣ ሁሉን ቀንበሩን መስበር ስለሚችል፣ የተማረው፣ ያልተማረው፣ ባለጠጋው፣ ድሃው፣ ሁሉንም የሚያገለግልበት፣ ለሁሉም መድኃኒት የሚሆንበት፣ ለሁሉም ረድኤቱን የሚያካፍልበት፣ ቸርነትን የሚያደርግበት ፍቅር ስላለው ሁሉ ይፈልገዋል። ለምን አይፈልገውም? ምክንያቱም ሁሉን ነገር ማሟላት ይችላል። የስጋን ጥያቄ፣ የነፍስን ጥያቄ፣ የመንፈስን ጨለማና እስራት መፍታት የሚችል መለኮታዊ አቅም አለው። በስጋው ወራት ፍጹም ሰው ፍጹም አምላክ ሆኖ በዚች ምድር ላይ በነበረበት በስጋው ወራት ያደገው ኢየሱስ ክርስቶስ ሲናገር በሉቃስ ወንጌል ላይ በጥበብና በሞገስ በእግዚአብሔርም ፊት ያድግ ነበረ ይላል። በእግዚአብሔርም በሰውም ፊት ያድግ ነበረ። በሞገስ ያደገ ሰው በምድር ላይ እንደ ኢየሱስ ክርስቶስ ማንም የለም። ሁሉ ካደገ በኋላ ነው። ባለስልጣን ቢሆን፣ እውቀት ቢኖረው፣ በተለያየ መንገድ ኃላፊነትን ቢወስድ፣ ሲወለድ እንደ ማንኛውም ተራ ሰው ሆኖ አድጎ በአንድ ወቅት ላይ ነው ወደዛ position የሚመጣው። ኢየሱስ ክርስቶስ ግን ሲወለድ ጀምሮ ሲያድግ ሞገስና ጥበብ ነበረ በውስጡ አብሮ የሚያድግ የነበረው።
ስለዚህ በሞገስ የጠገበ ጌታ ነው ጌታ ኢየሱስ ክርስቶስ፣ ስሙ የተባረከ ይሁን። እግዚአብሔር ደግሞ አባቱ ባለብዙ ሞገስ ነው። በመጽሐፍ ቅዱስ ላይ ማስታወሻ የምትይዙ ያዙ። ዘጸአት ምዕራፍ 33 ቁጥር 6 ላይ እግዚአብሔር እግዚአብሔር መሐሪ ይቅር ባይ ካለ በኋላ ባለሞገስ የሚል ቃል አለ። እግዚአብሔር ስሙን ለሙሴ ሲያውጅለት ነው እንደዚህ ያለው። እግዚአብሔር ምንድን ነው? ባለብዙ ሞገስ ነው። ባለብዙ ግርማ ነው። ባለብዙ ክብር ነው። ይሄ ደግሞ በሰው ቋንቋ መግለጥ አይቻልም። እግዚአብሔር ሞገስ በቸርነቱ የሚሰጠው በረከት ነው። ሞገስን የሚሰጠው እግዚአብሔር። በጌታ በኢየሱስ ክርስቶስ አምኖ የዳነ ሰው ሁሉ ሞገስን ከእግዚአብሔር ያገኛል። ምክንያቱም ምሳሌ ምዕራፍ 8 ቁጥር 33 ላይ እንደዚህ የሚል ቃል አለ። እኔን ያገኘ ሕይወትን ያገኛል፣ ከእግዚአብሔርም ዘንድ ሞገስን ያገኛል። ሰው ኢየሱስ ክርስቶስን የሕይወቱ ጌታ ሲያደርግ፣ አዳኝና መድኃኒት አድርጎ ሲቀበል በዛው ቅጽበት የሚያገኘው ነገር ቢኖር ምንድን ነው? የሞገስ ቅባት። ምን የሚያደርግበት? እግዚአብሔር ጋር የሚነጋገርበት፣ ተሰሚነት ወደ እግዚአብሔር፣ ተፈላጊነት በእግዚአብሔር ዘንድ፣ ተቀባይነት በእግዚአብሔር ዘንድ፣ ተደማጭነትን የሚያገኝበትን ሞገስ እግዚአብሔር ይሰጠዋል። እግዚአብሔር ሞገስን የሚሰጠው በቸርነቱ ነው። በተለየ አገልግሎት የሚጠራቸው ሰዎች ላይ የሚያስቀምጠው በነ ሙሴ፣ በነ ኤልያስ፣ በነ ዘካርያስ፣ በነ ኢያሱ፣ በነ ሳሙኤል ላይ እነኚህ በብሉይ ኪዳንም የአዲስ ኪዳንም አባቶች አገልግሎታቸውን ሲጀምሩ ከአገልግሎቱ ቅባት ጋር እግዚአብሔር የሚሰጣቸው የሞገሱን በረከት ነው። ምክንያቱም ያለ እግዚአብሔር ሞገስ የቅዱሳንን አገልግሎት መድረስ አይቻልም። እግዚአብሔር አምላካችን የተመሰገነ ይሁን። ተፈላጊነት ከፈላጊው ጋር የተያያዘ ሐሳብ ነው። የተፈላጊነት ሞገስ፣ አስተውላችሁ ስሙኝ ወገኖቼ። የተፈላጊነት ሞገስ ከፈላጊው ጋር የተያያዘ ሐሳብ ነው። እግዚአብሔር ለሚፈልገው ሰው በፊቱ የተፈላጊነትን እና የተሰሚነትን ሞገስ እላዩ ላይ ያፈሳል። ከዛ ውጭ ሰው ከእግዚአብሔር ጋር መነጋገር አይችልም። በዘመናት ሁሉ ሰውን የፈለገ እግዚአብሔር ነው። ሰውንም ፈልጎ ለሰው የተፈላጊነትን ሞገስ የሰጠ እግዚአብሔር ነው። ይህ ተፈላጊነት እግዚአብሔር ለሰው ከሚሰጣቸው በረከቶች መካከል አንዱ ነው። ወገኖቼ ሆይ፣ ሰው እግዚአብሔር ፊት ተፈላጊነት የሚሆነው ራሱ እግዚአብሔር በሚሰጠው ሞገስ ብቻ ነው። እንግዲህ አንዳንድ ጊዜ ይሄን ነገር ስናገር አስተውላችሁ ስሙኝ። እግዚአብሔር የተፈላጊነትን ሞገስ ከሰጠ ታዲያ እኔ እፈለጋለሁ የሚል ጥያቄ በውስጣችሁ ከመጣ የተፈለጋችሁት መቼ እንደሆን ታውቃላችሁ? በጌታ በኢየሱስ ክርስቶስ አምናችሁ የዳናችሁ ዕለት ነው። ኢየሱስ ክርስቶስ በቀራንዮው መስቀል ላይ ስለ ሰው ዘር ሁሉ ኃጢአት በዋለ፣ በሞተ፣ በተቀበረና በሦስተኛው ቀን በተነሳ ጊዜ ሰው በአዳም በኩል ያጣውን በእግዚአብሔር ፊት የተፈላጊነት ጸጋና ረድኤት ሞገስ እንደገና በክርስቶስ ኢየሱስ በኩል ስላገኘን ኢየሱስ ክርስቶስ በእግዚአብሔር ፊት ተፈላጊ እንድንሆን እርሱ የሕይወታችን ጌታና ራስ ስለሆነ ክብር ግጥም አድርገን እንሰጠዋለን ወገኖቼ። አዎ፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን። ማስተዋል ያለብን ነገር ሰው በእግዚአብሔር ተፈልጎ የተፈጠረ ፍጥረት ነው። በምን? በዓላማ፣ በእቅድ። ለዚህ ነው መጽሐፍ ቅዱስ ላይ አንድ አስገራሚ ቃል አለ። እንደው ቤታችሁ ታነቡታላችሁ። ምን ይላል? ምሳሌ ላይ ነው፣ ምሳሌ ላይ ነው ይሄ ቃል ያለው። እግዚአብሔር ደስታዬ በሰው፣ ምሳሌ ምዕራፍ 8 ላይ ነው። ደስታዬ በሰው ልጆች ተድላዬም በፍጥረቱና በሰው ልጆች ነበር ይላል። እዩት፣ ለሰው ልጅ ፈልጎ እግዚአብሔር የፈጠረው ፍጥረት ነው ሰው። ሰው ግን ላልተፈጠረበት ዓላማ በሰይጣን ተሸንግሎ እንዴት ከእግዚአብሔር የተፈላጊነት መስመር እንደወጣ ተረጋግተን እግዚአብሔር ከረዳን እናየዋለን። ሰውን የሚፈልግ የፈለገም በዘመናት ሁሉ ውስጥ እግዚአብሔር ብቻ ነው። ሰውን የፈለገ ሰውንም የሚፈልግ እግዚአብሔር ስለሆነ ሰውን የሚፈልገው እግዚአብሔር ነው። ይህን ከፈለጋችሁ ማንበብ ምሳሌ ምዕራፍ 8 ቁጥር 31 ላይ ታገኛላችሁ። ወገኖቼ ወይ አያችሁ፣ ሰውን ስለሚወድ እግዚአብሔር እንደዚህ ይላል በኤርምያስ ምዕራፍ 29 ቁጥር 11 ላይ ለእናንተም ማስባትን ሐሳብን ያውቃለሁ፣ ፍጻሜና ተስፋ እሰጣችሁ ዘንድ የመልካም ነገር ነው። ለሰው መልካም ሐሳብ፣ መልካም ምልከታና መልካም የሆኑ ነገሮች ሁሉ ያለው እግዚአብሔር ለእናንተ ማስባትን ሐሳብ፣ እናንተ ለራሳችሁ መልካም አስባችሁ ሊሆን ይችላል፣ ግን ከእናንተ በላይ ከኔ በላይ ለኔ መልካም የሚያስበው እግዚአብሔር ነው። ከአንቺ በላይ መልካም ላንቺ፣ ከአንተ በላይ መልካም ላንተ የሚያስብ እግዚአብሔር ነው። መልካም ስላሰበልን እንዴት ነው ለምትሉ፣ መልካም ስላሰበልን አንድ ልጁን ሰጠን። ይሄ ይገባን ይሆን? በእግዚአብሔር መፈለጋችን እና መደመጣችን፣ በእግዚአብሔር መወደዳችን፣ የልጅነት ስልጣን ማግኘታችን ይገባን ይሆን? ወገኖቼ ሆይ እንረዳ ይሆን? ሰው ዝም ብሎ አይደለም፣ ታስቦ ተፈልጎ በእግዚአብሔር ተወዶ የተገኘ የእግዚአብሔር ፍጥረት ነው፣ የተፈጠረ ፍጥረት ነው። እግዚአብሔር አምላካችን የተመሰገነ ይሁን። ይሄንን ነው እንግዲህ አዳምና ሔዋንን እንዲህ ባለ ፍቅር፣ እንዲህ ባለ መልካም ስፍራ ፍጥረትን ሁሉ ካዘጋጀ በኋላ ነው ሰውን እግዚአብሔር ከምድር አፈር ያበጀው። ከዛ በኋላ ያዘጋጀውን መልካም ነገር፣ ሰውን ፈጥሮ እኮ አይደለም መልካም ነገር ያዘጋጀው፣ መልካምን ነገር አዘጋጅቶ ነው ሰውን እግዚአብሔር የፈጠረው። አመጣውና ምን አደረገው? በኤደን ገነት አስቀመጠው። የኤደን ገነት ማለት እንግዲህ አዳምና ሔዋን ፍጹም perfect የሆኑ ሰዎች ናቸው። እዛ ውስጥ በነበሩበት ሰዓት ላይ ምን ነበሩ? ቅዱስ የሆነ ሕይወት ነበራቸው። እና ሌላው እንዳንዘነጋ ምንም ነገር የማይጎላቸው ሙሉ የሆኑ ሰዎች ናቸው። ይሄንን በእግዚአብሔር መፈለጋቸውን፣ በእግዚአብሔር መወደዳቸውን፣ በእግዚአብሔር ስፍራ ማግኘታቸውንና መከበራቸውን ወደ ጎን አደረጉት። ከዛ በኋላ አወዳደቃቸው እጅግ የሚያሳዝን ሆነ። በሰይጣን ክፉ ዘዴ ውስጥ ወደቁ። አያችሁ፣ ብዙ አደገኛና የክፋት ዘዴዎች ያሉበት አሳሳች መንገዶች ሰይጣን አሉት። እንደገና ብናገር ጥሩ ይመስለኛል። አስተውላችሁ ስሙኝ። እጅግ ክፉ የሆነ ዘዴ፣ የጠለቀ አሳሳች የሆኑ መንገዶች አሉት። አስተውሉ ይሄን ነገር ባካችሁ። አንዳንዱን ነገር ነው የምናገረው፣ ወደኛ ሲመጣ ሰይጣን የሚያደርጋቸውን ነገሮች። ይሄ እኮ አሁን የምታደርጊው ነገር፣ ይሄ እኮ አሁን አንተ እያረክ ያለው ነገር ምንም ማለት እኮ አይደለም። እግዚአብሔር እኮ በእንደዚህ አይነት ኃጢአት አይቆጣም ብሎ የመጀመሪያው ነገር ምንድነው? ኃጢአትን አቅልሎ ያቀርብላችኋል። ያቀልና ትንሽ አድርጎ ከዛ በኋላ ምን ይላችኋል? እግዚአብሔር እኮ ይላችኋል ይላል። እግዚአብሔር እኮ ይለናል። በእንደዚህ ነገር እኮ እግዚአብሔር አይቆጣም። አሃ አይቆጣም ለካ እግዚአብሔር በእንደዚህ አይነት ነገር ብለን ጆሮአችንን እንሰጣለን። ደግሞ እኮ ማንም ሰው ፍጹም እኮ አይደለም። አንቺ ብቻ እኮ አይደለሽም። አንተ ብቻ እኮ አይደለህም። እነከሌ እነከሊት ክርስቲያን ሆነው ያውም አገልጋይ ሆነው ከዚህ የባሰ ነገር ያደርጉ የለም እንዴ? አንቺ ምን አደረግሽና ሲል ውስጣችን እውነት እኮ ነው፣ እውነት እኮ ነው ማለት ይጀምራል። ውስጣችን መሳብ ይጀምራል። አእምሯችን ላይ ይሄንን ይነዛዋል፣ ይነዛዋል። ይሄ አእምሯችን ላይ ይነዛል። በአእምሯችን ላይ ከተነዛ በኋላ በስጋ ፍላጎታችን ውስጥ ጣልቃ መግባት ይጀምራል። አስተውላችሁ ስሙኝ። በስጋ ፍላጎታችን ውስጥ ሐሳቡን በአእምሯችን ላይ ጣልቃ በማስገባት መቆጣጠር ይጀምራል። ከዛ በኋላ ወደ ራሱ ዓላማ እና ግብ ይወስደናል፣ ይዞን ይሄዳል። አያችሁ፣ በአእምሯችን ላይ በሁሉ ነገር እንግዲህ እነኚህ perfect የነበሩት አዳምና ሔዋን መጣና አንድ ነገር ልንገር፣ እዚህ ላይ ወደ ኋላ መለስ ብዬ ልንገራችሁ። አስተውሉ። ደጋግሜ የምላችሁ እጅግ እጅግ እንደሚጠቅማችሁ ለእኔም ለእናንተም ስለማውቅ ነው። ሰይጣን እኔና እናንተን በፈተና የሚጥልበትን time ጊዜውን ያውቀዋል። ዝም ብሎ ዘው ብሎ እንደሚመጣ እንዳይመስላችሁ፣ ጊዜውን ያውቀዋል። መቼ በምን ሁኔታ ውስጥ ሲያገኝህ፣ በምን አይነት ሰዓት፣ በምን አይነት ሁኔታ ውስጥ ባለህበት ሰዓት ላይ ሲያገኝህ እንደሚጥልህ ያውቃል። አራት ነገሮችን ያዙ። አንደኛ የስጋ ረሃብ በተራብን ጊዜ፣ ሁለተኛ በተበሳጨን ጊዜ፣ ሶስተኛ ብቸኝነት ሲሰማን፣ አራተኛ ወገኖቼ ሆይ እኛ በተለያየ ነገር ራሳችንን ዝቅ አድርገን በቃ እኔ ለእንዲህ ነገር አልበቃም፣ አልጠቅምም፣ እኔ እኮ ድሮም እኮ ዝም ብዬ ነው ብለን በቃ የሚለቅብንን ሐሳብ በምንቀበልበት ጊዜ ሰዓቱን ያውቀዋል፣ ጊዜውን ያውቀዋል። ወደ ሔዋን የመጣው ከአዳም ጋር በነበረችበት ጊዜ አይደለም። ሰዓቱን ጊዜውን ጠብቆ ብቻዋን ባለችበት ሰዓት ነው የመጣው። ይሄ purposely አስቦበት ነው ያደረገው። ሰይጣን ማሰብ የሚችል ክፉ መንፈሳዊ አካል ያለው የእግዚአብሔርና የሰው ጠላት ነው። በኤደን ገነት ካለው ዛፍ በውኑ ትበላላችሁን? አጋንንታዊ ክፋት የሞላበት የጠለቀ የዲያብሎስ የስነ ልቦና ጥያቄ። አይ አለች፣ ንግግር ጀመሩ። በኤደን ገነት ካለው ዛፍ እንበላለን፣ ግን በገነት መካከል ላይ ካለው የሕይወት ዛፍ መልካምንና ክፉን ከሚያሳውቀው እንዳትበሉ እንዳትነኩትም፣ ከሱ በበላችሁ ጊዜ ሞትን ትሞታላችሁ ብሎናል አለችው። Immediately አትሞቱም ሲላት ground አገኘ፣ ያዘው ጭንቅላቷን። ድሮ እርግጠኛ ነኝ በተደጋጋሚ ዛፉን አይተዋለች። ግን ሐሳቧን ከያዘ በኋላ ግን እይታዋ ሲበላሽ እንደዚህ ሆነ። ዛፉ ለመብላት ለአይን ያማረ፣ ድሮ ለምን እንደዚህ አልሆነም ይሄ ዛፍ? አሁን ለምን ለአይን የሚያምር ሆነ? እይታዋን ዘውሮታል ማለት focus የምታደርግበትን ምን አድርጎታል ወገኖቼ ሆይ? አዛብቶታል። የሚያበላሸው ምናችንን ነው? እይታችንን። ምን ያደርገዋል? ያዛበዋል። ምን ያደርገዋል መሰላችሁ? አያጠፋውም እኮ፣ ገልብጦ ማሳየት ይችላል ሰይጣን። መራራውን ጣፋጭ አድርጎ ማሳየት፣ ጣፋጩን መራራ አድርጎ ማሳየት ይችላል። ለምንድን ነው ድሮ ለአይን ያማረ፣ ለመብላት የሚያስጎመጅ፣ ለጥበብም መልካም የሚለው ሶስት ነገር ከየት መጣ? ይሄንም ሚስጥር ሐዋርያው ጳውሎስ በሁለተኛ ቆሮንቶስ ምዕራፍ 11 ቁጥር 3 ላይ እንደዚህ ይላል፣ እባብ በተንኮሉ ሔዋንን እንዳሳታት በምኑ? እግዚአብሔር ከፈጠረው ፍጥረት ሁሉ፣ አውሬዎች ሁሉ እባብ ተንኮለኛ ነበር ይላል ዘፍጥረት ምዕራፍ 3 ላይ ብታነቡ። ሞትን ትሞታላችሁ አለን። በዛው immediate አትሞቱም አላት። ቀጠላ ምን አግኝቷል? ወገኖቼ ሆይ ስለ እግዚአብሔር ይሄን ብትረሱ ለእናንተ ጥሩ አይደለም፣ ለብዙዎችም ንገሩ፣ ለምታውቋቸው። ከሰይጣን ጋር አትነጋገሩ። ውሸታም የውሸት አባት ነው። ምንም የሚጠቅም ነገር በውስጡ የለም። ሰይጣን ውሸታም ነው።
የውሸትም አባት ነው። ከመጀመሪያው ውሸታም ነው፣ የውሸትም አባት ነው። አጭበርባሪ ነው፣ ውሸታም ነው፣ የውሸትም አባት ነው። ምንም ነገር ከሱ መስማት የለባችሁ። ድርድር ውስጥ አትግቡ። ይሄ ነገር አያምርም ሲላችሁ ሰይጣን ከሆነ መልስ እንዴ ያምራል፣ ግን እኮ ማተደር መንፈስ ነው እኮ። እንደ ቅድም እኮ ጌታ ይናገራል። ብዙዎችን ሸንግሏል አይደለም እንዴ ያለው ቅድም? ከእርሱ በበላችሁ ጊዜ እንደ እግዚአብሔር መልካምንና ክፉን እንደምታውቁ ስለሚያውቅ ነው እንጂ። አንድ ነገር ልንገራችሁ፣ ሰይጣን በምንም አይነት ያላችሁን ነገር አይነግራችሁም። ጥሩ ኑሮ አላችሁ፣ ጥሩ ትዳር አላችሁ፣ ጥሩ በቂ የሆነ ገንዘብ የተቀመጠም ቢሆን በተለያየ material ላይም ቢሆን አላችሁ፣ ጥሩ ጸሎት አላችሁ፣ ጥሩ ነገር አላችሁ። ሰይጣን መጥቶ ጥሩ እኮ ህይወት አለሽ፣ ገንዘብም አለሽ፣ ጥሩ ነገር እኮ አለህ አይልህም። ሁል ጊዜ ሰይጣን ሲመጣ የጎደላችሁን ነገር ነው የሚነግራችሁ፣ የሌላችሁን ነገር ነው የሚነግራችሁ። ያላችሁን ነገር ሰይጣን አይናገርም። የምታመሰግኑበት ነዋ። ምን አላቸው? መጣና በኤደን ገነት ካለው ዛፍ አለመብላት መብት እንዳላቸው፣ ማየትም መውሰድም መብላትም መብታችሁ እኮ ነው ካለ በኋላ እሱን አለማድረጋቸው በሕይወታቸው የጎደለ ነገር እንዳለ አሳያቸው። ያንም ብትበሉ እኮ ይሄ የጎደለው በውስጣቸው የጎደለው ነገር ሙሉ ይሆን ነበር አላቸው። እግዚአብሔር ግን በኤደን ገነት ጎዶሎ ሰው አልፈጠረም። ሙሉ ሰው ነው። ሙሉ ለሚሰጥ፣ ሙሉ ለሚያረግ፣ ሙሉ በረከት ላለው፣ በሙሉ በረከት ለጠራን ጌታ ክብር ለዘላለም ይሁንለት። አሜን ወገኖቼ ሆይ። ቅዱሳንና ምንም ያልጎደለባቸው እግዚአብሔር ሙሉ አድርጎ ያስቀመጣቸው ሰዎች ናቸው። ሰይጣን ምን ጎዶሎ ነገራቸውን አሳያቸው። ያንን ባለመብላታችሁ የጎደለባችሁ ነገር አለ። ምን ሆነች ሔዋን? አሃ ስትሉ እኮ ነው ሰው ገደል የሚገባው። አሃ ነው። አዎ። መቼ ነው ያገኛት? Time ጠብቆ ጊዜዋን አስተካክሎ frame ውስጥ አገኛት እዛ ውስጥ በቃ። ከዛ በኋላ ምን አደረጋት? ሄደችና ቆረጠች። ስትበላ ብቻዋን ነች እወቁ። ስትሄድ ግን ወደ አዳም the way she walk ብቻዋን አይደለችም። ያሳሳትን ተሸክመው ነው የሄደችው። የተሳሳቱ ሰዎች ከአሳሳታቸው ጋር ከሚመጡባችሁ እግዚአብሔር እናንተንም እኔንም ያድነን። ለምን እንደሆነ እንደዚህ ምላችሁ ታውቃላችሁ? ሰው ብቻውን ሲመጣና ከጨለማው ኃይል ጋር ሲመጣ ያለ እግዚአብሔር ልዩ እርዳታ ማምለጥ አይቻልም። የጨለማው የመንፈስ አሰራር ነው። የሚመለጠው በምንድን ነው? በእግዚአብሔር ቃል። ይሄንን ቃል እንደ ቀላል ነገር የምትወስዱ ካላችሁ ዛሬ በደንብ አድርጌ እነግራችኋለሁ። መልስ ከእናንተ እፈልጋለሁ። ይሄ የእግዚአብሔር መጽሐፍ ነው አይደለም? ነው የምትሉ እጃችሁን አሳዩ። እሺ፣ ይሄ የእግዚአብሔር ቃል እዚህ ላይ ያለውን በሙሉ ታምናላችሁ? እስቲ እጃችሁን አሳዩኝ። እሺ፣ በዚህ መጽሐፍ ላይ ያለውን ቃል በሙሉ አምናችሁ ትቀበላላችሁ? እግዚአብሔር ይባርካችሁ። ይሄንን መጽሐፍ ብሉት፣ ሰይጣን አይችላችሁም። ክብር ለኢየሱስ ክርስቶስ ይሁን። ብሉት ይሄን መጽሐፍ። ይኸውላችሁ ሐሳባችን አእምሯችን ባዶ ሲሆን ቃሉ ከሌለበት ወደድንም ጠላንም አእምሯችን የጦር ሜዳ ነው። የማይወረወርበት ፍላጻ የለም። አንድ ሰው ሲናገሩ እንደዚህ አሉ። ወፎች በአየሩ ላይ መብረር አይከለከሉም፣ መጥተው ግን ጭንቅላትህ ላይ ጎጆ መስራት አትፈቅድላቸውም። አይደለም? ትፈቅዳላችሁ? እዚህ ላይ ወፏ መጥታ ቤቷን እንድትሰራ አትፈቅዱም። ሰይጣን የሚወረውረውን ፍላጻ መከልከል አይቻልም። እኛ ላይ ግን እንዳይሰለጥን መከልከል እንችላለን። አሜን ወገኖቼ ሆይ፣ ስለዚህ ማስተዋል አለብን። አያችሁ፣ እግዚአብሔር ባልፈቀደው ነገር ውስጥ ብዙ ጊዜ ገብተን እግዚአብሔር ከመከራቸው ቃል ይልቅ የእባቡን ቃል ሰማች።
ኑሮዋን ከኤደን ገነት በተረገመው ዓለም ላይ ጎጆ ቀልሰው ከሔዋን ጋር መኖር ጀመሩ። ያንም በሉ። ይኸውላችሁ የስጋ ዓይናቸው ለዚህ ለጨለማው ዓለም ተከፈተ። ራቁታቸው መሆናቸውን አዩ። ወዲያው ተሸሸጉ። ቅጠል አመጡና አገለደሙ። የሰው ነገር ቅጠል ማገልደም ነው። እግዚአብሔር መጣ በኤደን ገነት። አዳም ወዴት ነው ያለኸው አለው። ድምፅህን በገነት ውስጥ ሲመላለስ ሰማሁ፣ ራቁቴን ስለሆንኩኝ ፈራው፣ ተሸሸግኩኝ። ሰው ኃጢአት ሲይዘው የመጀመሪያው ነገር የሚገለጠው ፍርሃት ነው። ፍርሃት፣ ፍርሃትን አያውቅም ድሮ። ፍርሃት መጣ። በውኑ እንዳትበላ ካዘዝኩ ዛፍ ፍሬ በላህን ሲለው እቺ የሰጠኸኝ። ጠማምነት ሲጀመር እግዚአብሔር የሚያዝንበትን ቃላት ከሰው ውስጥ ሲጀመር፣ አዎ በላሁ፣ እኔ በደለኛና ኃጢአተኛ ነኝ ቢል እኮ ይሄ ሁሉ መከራ የለም ወገኖቼ ሆይ። እቺ የሰጠኸኝ ማለት ምን ማለት መሰላችሁ? እሷን ባትሰጠኝ ኖሮ አልሳሳትም ነበር ማለት እኮ። እባቡ ተረገመ፣ ሴቲቱ ተረገመች፣ አዳም ተረገመ፣ ምድር ተረገመች። አራት እርግማን ከኤደን ገነት ወጣ። የኤደን ገነት መንገዱን በሚገለባበጥ የኪሩቤል ሰይፍ ዘጋው መንገዱን እግዚአብሔር። የቁርበትንም ልብስ አደረገላቸው። ሰይጣን አንድ ነገር ትጀምራላችሁ አይደለም እናንተ? በቃ ትቀኑና ቆይ ይሄን ነገር አምላኬን ደስ አሰኘዋለሁ ብላችሁ ስትጀምሩ፣ ይኸው በመጀመሪያ መጥቶ እንዲህ ነው የሚላችሁ፣ ምን ነካሽ? በምንሽ ነው የምትጀምርሽው? አሁን ጀመርሽው፣ መሀል ላይ ቢቆምስ? ገንዘብስ የታለሽ? ይሄስ ከየት ይሆናል? ያስ ምን ያደርጋል? ተስፋ ማስቆረጥ፣ ተስፋ ማስቆረጥ፣ ተስፋ ማስቆረጥ፣ ተስፋ ማስቆረጥ። ይኸውላችሁ በቅንነት በእግዚአብሔር ፈቃድ የእግዚአብሔር የልቡ ሐሳብ እንደሆነ አውቃችሁ በጀመራችሁት ነገር ላይ ስሜታችሁ አነሳስቷችሁ እንደሆነና እንዳልሆነ እሱ ላይ ተጠንቀቁ። እሱ ላይ ተጠንቀቁ። ግን ለእግዚአብሔር ክብር፣ እግዚአብሔር ሊከብርበት፣ ለዘላለም አጀንዳው፣ ለቅዱሳን በረከት ሰይጣን ሊዋረድበት፣ ለቅዱሳን ደግሞ በረከት ሊሆን እናንተም ልትጠቀሙ በእግዚአብሔር ፈቃድ በእግዚአብሔር ምሪት በጀመራችሁት ነገር ላይ እንደዚህ ነገር አለ፣ እንዴት ሊሆን ይችላል የሚል ይመጣል። ማነው እሱ? ፈታኝ። እግዚአብሔር ይገስጸው። ይኸውላችሁ እስራኤላውያን ከባቢሎን ምርኮ ተመለሱ እና ወደ ሀገራቸው መጡ። ሲመለከቱ ቤተ መቅደሱ ፈርሷል። አለ አይደለም? አንዳንድ ሰዎች እኮ አሉ፣ ምንም ኑሮ ቢመቻቸው የእግዚአብሔር ቤት እስካልተስተካከለ ድረስ መተኛት አይችሉ። ያን ይሄንን ስንሰራ መጥተው እዚህ ግድ የለም ቆይ አንድ የተጠራቀመ ፍራንክ አለኝ ሰሞኑን አገኘዋለሁ ይላሉ። ጭንቅ ከኛ ይልቅ አሁን እኛ እዚህ ቁጭ ብለን እግዚአብሔር ሆይ እንደው እንዴት ታደርገዋለህ እንላለን። አይቀርም እና እዚህ ባሪያዎች ይመጣሉ። ግን ከኛ በላይ የሚጨንቁ አሉ፣ የሚቀኑ ሰዎች አሉ። ዘሩባቤል እና ታላቁ ካህን ኢያሱ ቀኑ። በዘካርያስ ምዕራፍ 4 ላይ ቀኑ እና መስራት ጀመሩ። ቤቱን መስራት ሲጀምሩ መጣ ሰይጣን፣ በተለያየ ሰዎች ውስጥ መጣ። ማጀምራል ይሄንን ነገር በኋላ ልትዋረር ነው። እንዴት አድርገህ ትጨርሰዋለህ? እዚህ ጋር አሁን ትጀምራለህ፣ ግድ የለም ግን እንዴት አድርገህ ትደመድመዋለህ? መደምደሚያውን ምን ታደርገዋለህ? የሚል የሚያስፈራራ ድምፅ መምጣት ጀመረ። በኋላ የሰራዊት ጌታ ቅዱስ እግዚአብሔር ዘካርያስ የሚባለውን ነቢይ ወደ ባሪያው ወደ ኢያሱና ወደ ዘሩባቤል ላካቸው። መጣ ኢያሱ። የሰራዊት ጌታ እግዚአብሔር እንዲህ ይላል፣ ታላቅ ተራራ ሆይ በባሪያዬ በዘሩባቤል ፊት ምንድን ነህ? ደልዳላ ሜዳ አደርግሃለሁ። ሰዎችም ሞገስ ሞገስ እያሉ እየጮሁ በእጅህ የጀመርኩትን ነገር በእጅህ እደመድመዋለሁ አለው እግዚአብሔር። ክብር ለኢየሱስ ክርስቶስ ይሁን። ክብር ለኢየሱስ ክርስቶስ ይሁን። አሜን ወገኖቼ ሆይ፣ አዎ፣ በራሳቸው ብርታትና ኃይል እንዳይሆን ምን አላቸው ሲናገር፣ ይሄንን ስራ እኮ የምትሰሩት በመንፈሴ እንጂ በኃይልና በብርታት አይደለም። እስቲ በሉ አንድ ጊዜ ሁላችሁም በመንፈሴ እንጂ፣ በመንፈሴ እንጂ፣ በመንፈሴ እንጂ። እግዚአብሔር ምን አለ? ይሄንን በመንፈሴ እንጂ በጉልበታችሁ አይደለም አለ እግዚአብሔር። እስቲ ጮክ በሉና እግዚአብሔር በሉ፣ በመንፈሴ እንጂ በኃይልና በብርታት አይደለም። እግዚአብሔር የጀመርኩት ነገር አለኝ። ይኸው ምንም አይነት ተራራ ይሁን፣ ከመስከረም ከጥቅምት ላይ ያለ ተራራ የሚያስጨንቅሽ፣ እንዴት ከፍለዋለሁ፣ እንዴት አደርገዋለሁ የምትል፣ ዛሬ እኮ በቶን የነጠረ የጋለ ናስ በመሰሉ የኢየሱስ እግሮች ይረገጣል፣ ይረገጣል፣ ይረገጣል። አሜን። ዘሩባቤል የለም አሁን፣ ታላቁ ኢያሱ የለም። በአንተ ፊት ላይ ግን ብዙ ተራሮች አሉ። የበሽታ ተራራ ነው። የኢኮኖሚ እጥረት ተራራ ነው። የሚያስጨንቅ ተራራ ነው። የኑሮ ተራራ ነው። የበሽታ ተራራ ነው። የጀመርከውን ነገር አላስጨርስ የሚል ተራራ ነው። እኔ በአምላኬ መንፈስ እንደዚህ እለዋለሁ፣ በኢየሱስ ስም ደልዳላ ሜዳ ትሆናለህ። እንነሳለን ሁላችንም አሁን በጌታ በኢየሱስ፣ በኢየሱስ። አንተ ተራራ፣ በመስከረም ያለህ ተራራ፣ በጥቅምት ያለህ ተራራ፣ በህዳር ያለህ ተራራ፣ በታህሳስ ያለህ ተራራ፣ ኧረ ቁጠሪው፣ በጥር ያለህ ተራራ፣ ኧረ ቁጠረው። በእያንዳንዱ ወራት በየካቲት ያለህ ተራራ፣ በመጋቢት ያለህ፣ ኧረ በለው ቁጠረው። ተራራው እያለ አትሻገርም። ተራራው ተረግጦ ትሻገራለህ። መከራሽ ተረግጦ ትሻገሪያለሽ። ይኸው ጉስቁልና ተረግጦ ትሻገራለህ። በኢየሱስ ስም ተራራዬ ዛሬ ቀለጠ። በኢየሱስ ስም የጉስቁልና ተራራ እንዴት አደርገዋለሁ? ይሄንን ኑሮ እንዴት አደርገዋለሁ? ምንም አታረጊውም። የሚያደርገው ይረግጠዋል። አሜን። የናዝሬቱ ኢየሱስ፣ የናዝሬቱ ኢየሱስ። በስራህ ላይ ያለ ተራራ፣ በቢሮ ያለ ተራራ፣ በአለቆች ያለ ተራራ፣ በማታውቃቸው ያለ ተራራ፣ የተሰወረ ተራራ፣ ስራህን አላስኬድ ያለ ተራራ፣ ራእይህን አላራምድ ያለ ተራራ፣ አንተ ተራራ ምንድነህ? ምንድነህ? እንዲህ በሉና አንተ ተራራ በሉት። ምንድነህ በሉት። ከዛሬ ጀምሮ ስማ፣ በእኔ ፊት ሳትወድ በኢየሱስ እግር ደልዳላ ሜዳ ትሆናለህ። እንጸልይላት። ነይ እስቲ። ቅድም ጠዋት ቢሮ መታ ነግራኛለች። ነይ እስቲ ቀስ እያልሽ በሱ በኩል ውጪ፣ ቀስ እያልሽ፣ አዎ፣ ቀስ እያልሽ ነይ በዚህ ጋር ልጄ። እስቲ ምንድን ነው ህመሙን ንገረኝ እስቲ።
ክብር ለእግዚአብሔር ይሁን። እኔ እግሬን ያመመኝ አንድ ጊዜ የሆነ ጓደኛዬ ከውጭ ታሞ መጣና ሞተና መጣና እዛ ላይ ለ15 ቀን በጣም እሯሯጥ ቆም ነበረና ከ15 ቀን በኋላ ማነከስ ጀመርኩ። ከዛ ወደ 3 ወር፣ 4 ወር፣ 5 ወር እየቆየ በስድስተኛው ወር ላይ ሐኪም ቤት ሄድኩ። ሐኪም ቤት ስሄድ እግሬ ተረከዜ ላይ፣ ውስጥ ተረከዜ ላይ አጥንት እንደዚህ ቆሟል ኤክስሬ ስነሳ። እና ለሱ ዳኑ ሆስፒታል ሄድኩኝና ዶክተር ኤልያስ ሁለት መርፌ ወጋኝ። ለ2 ወር ኮብልስቶን ጠጠር የሆነ ነገር እንዳትጠቀሚ ያለኝ። እሺ ብዬ ያንን ነገር 2 ወር ተቀመጥኩኝ። 2 ወር ግን ቤቴ ስቀመጥ ወደ ተለያየ ወደ መኝታ ቤትም ወደ ባዝሩምም ወደ ሆነ ነገር ስንቀሳቀስ በግራ እግሬ ነበር የምጠቀመው። እንደገና ደግሞ በግራ እግሬ ላይ ደግሞ ህመም መጣብኝ። አሁን ሄድኩኝና ስነግረው ኤክስሬ ተነሻ አለኝ። ኤክስሬ ስነሳ ሁለተኛው ላይ አነስ ያለ፣ እዛኛው ላይ ግን በጣም በጣም በቃ በከባድ ቆስሎ ቁስለት ሁሉ ዙሪያውን ከቦት ተናገረኝ። መርፌ ወጋኝ። አሁንም ግን ይኸው እስካሁን እሄድበታለሁኝ። እኔ ግን በጣም ጤንነት የለኝም።
ምን አልሽ? በምታርፊ ጊዜ
በማርፍ ጊዜ
በእጅሽ ይታወቅሻል ነው? እንዴት ነው የሚታወቅሽ ብታውቂው? ስትረግጪ እንደዚህ በእጅሽ ስትነኪው አጥንቱ ይታወቅሻል? ይሰማሻል? ይኸውላችሁ ኢየሱስ ክርስቶስ ይፈውሳታል።
እኔ አምላኬን አምነዋለሁ። ኢየሱስ ክርስቶስ ይፈውሳታል። እምታምኑ ተነሱና እጃችሁን ዘርጉ። ወደሷ እጃችሁን ዘርጉ። በኢየሱስ ክርስቶስ ስም ዘርጉ እጃችሁን። በናዝሬቱ በጌታ በኢየሱስ ክርስቶስ ስም። ሐኪሞቹ አይተውታል። አጥንት ወደ ውጭ ወጥቷል። አጥንቱን በደቂቃ በሰኮንድ ግን ወደ ቦታው መመለስ የሚችለው ኢየሱስ እዚህ አለ። አባቴ ተአምራትን የሚያደርገው እዚህ አለ። ጌታዬ እግዚአብሔር መንፈስ ቅዱስ ሆይ፣ ማክሮቫ ዲዳትላ ዲያናጋስ ክሎትራ ቬቼ ካትላዲና ማጋንታ ሮሶ፣ ጌታዬና መድኃኒቱ አመሰግንሃለሁ። ጄሱ ኢዮ ኮንፊዶ ኢንቲ። አባቴ፣ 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 ጌታዬ መንፈስ ቅዱስ የኢየሱስን ክርስቶስን ስም አሁን እንድታከብረው እለምንሃለሁ። ተአምራት እንዲሆንላት እለምንሃለሁ። ዘርጉ። አንድ ጊዜ በጌታ ፍቅር መጸለይ ጀምሩ። ተአምራት ይሁንልሽ እያላችሁ መጸለይ ጀምሩ። ጌታዬ አሁን ተአምራት ይሁንላት። ይሄ አጥንት አሁን ከእግሯ ላይ ጌታዬ ወደ ውስጥ ገብቶ ሐኪሞቹ ራሳቸው ምንድን ነው ሲሏት እኔ ጌታ ኢየሱስ አደረገልኝ ስትል ለነሱ ለእምነት ይሁንላቸው። ጌታዬ እለምንሃለሁ። ጸልዩ ባካችሁ። በጌታ በኢየሱስ ክርስቶስ ስም እለምንሃለሁ። ጌታዬ እለምንሃለሁ። ተአምራትን አሁን ስለምታደርግላት አመሰግንሃለሁ። ተአምራትን ስለምታደርግላት አመሰግንሃለሁ። ተአምራት ስለሚሆንላት አመሰግንሃለሁ። የምህረት እጅህ ትምጣ። አባቴ አሁን እማጸናሃለሁ። በኢየሱስ ክርስቶስ ስም እምትዳስሰው ጌታዬ፣ አሁን ተአምራትን የምታደርገው ጌታዬ፣ የምህረት እጅህ አሁን ይምጣ። የምህረት እጅህ አሁን ይምጣ። ተአምራት ይሁንላት። አጥንቱ ወደ ቦታው ገብቶ ይቀመጥ። የት እንደገባ ይታጣ። በአብ እለምንሃለሁ፣ በወልድ እለምንሃለሁ፣ በመንፈስ ቅዱስ እለምንሃለሁ። ተአምራት ይሁን አሁን፣ ተአምራት ይሁን አሁን። አሜን፣ ሃሌሉያ። ነይ እስቲ ተነሺ፣ ያዥኝ እጅ። ወደ እኔ ተመልከች፣ ዝም ብለሽ እይኝ፣ ዝም ብለሽ። አባቴ፣ አባቴ፣ ስምህን የከበረውን ኢየሱስ፣ ስምህን ገናናውን፣ ስምህን ኃይል የሞላበትን power ህ ይለፍባት አሁን በላይዋ ላይ አባት። ክብር ለኢየሱስ ክርስቶስ። በከበረው ስምህ አባት፣ በገናናው ስምህ አባት፣ በድንቁ ስምህ አባት፣ በኃያሉ ስምህ የኔ ጌታ፣ ፈዋሼ የኔ ጌታ፣ እኔ ፈዋሽህ እግዚአብሔር ነኝ ተብሎ እንደተጻፈ በኢየሱስ ክርስቶስ ስም ተአምራት ይሆንላት። ተአምራት ስለሆነላት አመሰግንሃለሁ። ምሕረት ስለሆነላት አመሰግንሃለሁ። ክብርህ ስለመጣ አመሰግንሃለሁ። እሳትህ ስለመጣ አመሰግንሃለሁ። ኃይልህ ስላለፈ አመሰግንሃለሁ። ስምህ ስለሚከብር አመሰግንሃለሁ። መንፈስ ቅዱስ እግዚአብሔር ኢየሱስ ክርስቶስን ስለምታከብረው ተመስገን። ጌታዬ አመሰግንሃለሁ። አሁን ሂጂ በእግርሽ እንደዚህ በደንብ ሂጂ። ነይ ወደዚህ። አንድ ነገር ነው የምጠይቅሽ። ያ የሚወጋሽን ነገር ፈልጊልኝ። አሁን እስቲ ጫን እያልሽ ቆይ፣ ይሄ ምንጣፍ ነው አይደለም? እዚህ ጋር ቁም። ይሄ እዚህ ጋር ይሄ እስቲ ጫን እያልሽ፣ ጫን ጫን እያልሽ እንደዚህ የሚሰማሽን ነገር ንገሪኝ።
ጌታ ክብሩን ይውሰድ።
አሜን። ጫን ጫን እያልሽ እስቲ ባካችሁ ጌታን አመስግኑት፣ አመስግኑት። እለለለለለለለ እያላችሁ፣ እለለለለለለለ እያላችሁ። ይኸውልሽ በስጋና በደም የማይቻል እንደዚህ አይነት ቦታ ስትረግጪ ይሰማሽ ነበር?
ያመኝ ነበረ።
አሁን አያምሽም?
አሁን አይሰማኝም። ክብር ለጌታ ይሁን።
ለዘላለም አይሰማሽም።